ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ይዤላችሁ ቀርቤያለሁ። በዛሬው ፕሮግራማችን የምንመለከተው ትዳራችንን፣ የፍቅር ህይወታችንን እንዲሁም የወሲብ ግንኙነታችንን እጅግ በጣም ጣፋጭና አስደሳች የሚያደርጉ ሶስት የወሲብ ጥበቦችን የምነግራችሁ ይሆናል። እንግዲህ እንደሚታወቀው አብሶ ደግሞ በእኛ ሀገር በርካታ ጥንዶች እንዲሁም የትዳር አጋሮች የወሲብ ግንኙነትን በሚፈጽሙበት ጊዜ ተደጋጋሚ የወሲብ position ን ሲጠቀሙ ይስተዋላል። በተለይ ደግሞ ሴቷ ከስር ተኝታ ወንዱ ከላይ ሆኖ የሚደረግ የወሲብ position እጅግ በጣም በሀገራችን በበርካታ ጥንዶች የሚዘወተር የወሲብ position አይነት ነው። ነገር ግን የወሲብ position ሁሌም ተደጋጋሚ በሚሆንበት ጊዜ እጅግ በጣም ወሲቡን አሰልቺ እንዲሆን የሚያደርግና እንዲሁም ደግሞ ደስታችን ተመሳሳይ እንዲሆን የሚያደርግ ነው። ታዲያ እኔም በዛሬው ዕለት የምነግራችሁ ሶስት የወሲብ ጥበቦች ወይንም የወሲብ ፖዚሽኖች ወንዱንም ሴቷንም እጅግ በጣም ከፍተኛ የወሲብ እርካታ ውስጥ የሚከቱና ሁሌም ደግሞ ወሲባችን አሰልቺ እንዳይሆን የሚያደርጉ ድንቅ የሆኑ ሶስት የወሲብ ጥበቦችን የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህ ጠቃሚና አስተማሪ መረጃ ለሌሎችም እንዲደርስ ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። በመጀመሪያ ደረጃ ልብ ልትሉ የሚገባው በትዳር ሕይወት ውስጥ ስትኖሩ የወሲብ ግንኙነትን ማድረግ ግድ ይላችኋል። ታዲያ የወሲብ ግንኙነትን በምትፈጽሙበት ጊዜ ሴቷ ደስተኛ እንድትሆን ወንዶች መጫወት ያለባችሁ ሚና አለ። እንዲሁም ደግሞ ወንዱ በወሲቡ ደስተኛ እንዲሆን ሴቶች ማድረግ ያለባቸው እጅግ በጣም በርካታ ሚናዎች አሉ። ታዲያ ወሲብ ምንጊዜም ጣፋጭና አስደሳች የሚሆነው ሴቷም ወንዱም እኩል ተሳትፎን ሲያደርጉ ነው። አሁን አሁን በሀገራችን እንደሚስተዋለው ከሆነ በርካታ ሰዎች የወሲብ ግንኙነትን በሚፈጽሙበት ጊዜ የሚፈጠሩ በርካታ ችግሮች አሉ። በተለይ ደግሞ በእኛ ሀገር ስለ ወሲብ ግንኙነት በግልጽ ስለማይወራ ጥንዶች የወሲብ ግንኙነትን በሚፈጽሙበት ጊዜ ውስጣቸው ያለውን ነገር በግልጽ አውጥተው እየተነጋገሩ የወሲብ ሕይወታቸውን ደስተኛ ማድረግ ሲያቅታቸው ይስተዋላል። በዚህም የተነሳ የተለያዩ ፍቺዎች ያጋጥማሉ። እንዲሁም ወንዱ ወደ ሌላ ሴት እንዲሄድ፣ ሴቷም ወደ ሌላ ወንድ እንዲሄድ ያደርጋል። ታዲያ እነዚህን ችግሮች ሁሉ ለመቅረፍ ወሲብ ላይ ሴቷም የሚሰማትን ወንዱም የሚሰማውን በግልጽ እያወሩ፣ የሚፈልጓቸውን የወሲብ ፖዚሽኖች እየተናገሩ፣ እንዴት አይነት ወሲብ ቢያደርጉ ደስተኛ እንደሚሆኑ በግልጽ እየተነጋገሩ ቢያደርጉ ፍቅራቸውን፣ ትዳራቸውን ይበልጥ ለማጠናከርና ደስተኛ ለማድረግ ከፍተኛ ሚናውን ይጫወታል። ታዲያ እኔ አሁን የምነግራችሁ ሶስት ፖዚሽኖች ሁሌም በትዳር ህይወታችሁ ውስጥ ስትኖሩ፣ የወሲብ ግንኙነትን ስትፈጽሙ ብትተገብሯቸው ሁለታችሁም እጅግ በጣም ከፍተኛ እርካታን የምታገኙበትና ሌላ ሰው እንዳትመኙ የሚያደርጓችሁ ድንቅ ፖዚሽኖች ናቸው። ከመጀመሪያው ጀምሬ በዝርዝር እነግራችኋለሁ። የመጀመሪያው እንግዲህ እጅግ በጣም አካል ብቃታቸው ደካማ የሆኑ lazy man የምንላቸው ወንዶች ራሱ ቢፈጽሙት እጅግ በጣም ሴቶችን ሊያረኩበት የሚችሉት የወሲብ position አይነት ነው። ይሄም ሴቷ በጎኗ ተኝታ አንድ እግሯን ብቻ ሴቷ ከፍ አድርጋ ወንዱ ከጎኗ ሆኖ የሚደረግ የወሲብ አይነት ነው። እንግዲህ ይህ position እጅግ በጣም በርካታ ጥቅሞችን ይሰጠናል። በዚህ position የወሲብ ግንኙነትን በምንፈጽምበት ጊዜ ዋነኛ የ position የሚሰጠን ጥቅሙ ምንድን ነው? ፊት ለፊት እየተያየን ሁለታችንም በጎናችን ሆነን የወሲብ ግንኙነቱን ስንፈጽም እንደ ልባችን እየተያየን፣ እየተቃቀፍንና ሰውነታችንን እየተነካካን ልንፈጽም ይረዳናል። ይህም ደግሞ ወንዱ ሴቷን እየሳመ፣ ጡቶቿን እየነካካ፣ ወደ ታችም ወረድ እያለ ሴቷን ለወሲብ ከፍተኛ መነሳሳት እንዲጨምርላት በብልቷ ዙሪያ ያሉ ቂንጥሯንና መሰል የወሲብ ስሜቷን የሚያነሳሱ ቦታዎችን በጣቱ እየነካካ የወሲብ ደስታን ለመጨመር ይረዳል። ሌላኛው ደግሞ በዚህ position ሴቷን በጎን ወንዱን በጎን ሆኖ አንድ እግሩን ብቻ ከፍ አድርጎ የወሲብ ግንኙነቱን በሚፈጽሙበት ጊዜ የወንዱ ብልት በጥልቀት ወደ ሴቷ ብልት እንዲገባ ያደርጋል። ወንዱ አካላዊ ብቃቱ ደካማ ቢሆን ራሱ ምንም አይነት ጫና የሴቷ ጫና እሱ ላይ ስለማያርፍ፣ የእሱም ጫና ሴቷ ላይ ስለማያርፍ፣ ሁለቱም አልጋው ላይ ሆነው ሙሉ አቅማቸው አልጋው ላይ ሆኖ የሚፈጸም ስለሆነ በቂ energy እንዲኖራቸውና ወሲቡን በእርጋታ በደስታ እንዲፈጽሙ የሚያደርግ እጅግ በጣም ድንቅ የወሲብ position ነው። በትዳራችሁ ውስጥ ብትጠቀሙት እጅግ በጣም ታተርፉበታላችሁ። ሌላኛው ሁለተኛውና ወሳኙ የወሲብ position ደግሞ ሴቷ በጀርባዋ ተኝታ ሁለት እግሯን የወንዱ ትከሻ ላይ ሰቅላ የሚፈጸም የወሲብ position ነው። እንግዲህ እንደሚታወቀው በእኛ ሀገር ሴቶች በጀርባቸው ተኝተው እግራቸውን ከፍተው ወንዱ ከላይ ሆኖ የሚደረገው የወሲብ position የተለመደ ነው። ነገር ግን modify ተደርጎ ይህ position በዛው ሴቷ በጀርባዋ እንደተኛች ቀስ አርጋችሁ ሁለት እግሯን የወንዱ ትከሻ ላይ ቢሰቀል እጅግ በጣም ከፍተኛ እርካታን ለሴቷም ለወንዱም ይሰጣል። አንደኛ ይህ position ጥቅሙ ምንድን ነው? ብልቷ እጅግ በጣም ጠባብ እንዲሆን ያደርጋል። ምክንያቱም ዝም ብላ እግሯን ከፍታ በምትተኛበት ጊዜ ብልቷ የመስፋት የመለጠጥ እድሉ ከፍተኛ ነው። ነገር ግን ሁለት እግሮቿን አንስታ ግጥም አርጋ ትከሻው ላይ በምትሰቅልበት ጊዜ በዳሌዋ በብልቷ ዙሪያ ያሉ ስጋዎች ስለሚሰበሰቡ ብልቷ ጠባብ እንዲሆንና የወንዱ ብልት የሴቷ ሙቀት እንዲሰማው በማድረግ ከፍተኛ እርካታን ለወንዱም ይሰጣል። ለሴቷ ደግሞ ብልቷ ላይ ያለውን ቂንጥሯን እንዲሁም በውስጥ በኩል ያለውን G-spot ቷን በመንካት ከፍተኛ እርካታን ይጨምርላታል። በነገራችን ላይ በቅርብ ጊዜ እየወጡ ያሉ ጥናቶች እንደሚያሳዩት በዚህ position ሴቶች በ5 ደቂቃ ውስጥ ብቻ ከሁለት ጊዜ በላይ እንዲጨርሱ፣ እንዲረጩና እንዲረኩ ማድረግ ይቻላል ይባላል። ስለዚህ ይህ position ሴቶችን ለማርካት፣ ለማስደሰት እንዲሁም ደግሞ ወንዱም ደስተኛ ለመሆን የሚረዳ እጅግ በጣም ድንቅ position ነውና ተጠቀሙበት። ሶስተኛውና ወሳኙ ደግሞ ሴቷ አጎንብሳ የሚደረግ ወይም ደግሞ የፍንድድ እያልን የምንጠራው የወሲብ position አይነት ነው። ይህ position ብዙ ጊዜ ትንሽ ብልት ላላቸው ወንዶች የሚመከር ነው። ምክንያቱም ሴቷ ተንበርክካ ሆዷ ደረቷ ወደፊት በደንብ አልጋው ላይ ተኝቶ በጉልበቷ ሆና ከኋላ ወንዱ ሲያደርጋት፣ በተለይ ደግሞ ትልቁ የ position ጥቅሙ የሴቷ ብልት በደንብ ወደ ውጪ እንዲወጣ ያደርጋታል። ይህም ደግሞ ትንሽ ብልት ያላችሁ ወንዶች ብትሆኑ እንኳን የሴቷ ብልት ውስጥ ለመግባት ስለማያስቸግራቸው በጣም በጥልቀት ብልታቸው እንዲገባና ሴቷን ለማርካት ይረዳል። ሌላኛው ደግሞ የሴት ልጅን የእርካታ ምንጭ የሆነውን G-spot ቷን ለመንካት እጅግ በጣም ድንቅ የሆነ position ነው። ሴቶች እንደሚታወቀው ከውጭኛው የብልታቸው ክፍል ቂንጥራቸው፣ እንዲሁም ደግሞ በውስጠኛው የብልታቸው ክፍል G-spot ኣቸው እጅግ በጣም ከፍተኛ የእርካታ ሴሎች ያለበት ቦታ ስለሆነ ይህ ቦታ ሲነካ ከፍተኛ የወሲብ እርካታን ያገኛሉ። ስለዚህ ወንዶች በዚህ position አንድ ሴትን የወሲብ ግንኙነት ብታደርጉ ከፍተኛ እርካታን መስጠት ትችላላችሁ። እነዚህ ሶስት ወሳኝ ፖዚሽኖች በትዳር ህይወት ውስጥ ያላችሁ እንዲሁም በፍቅር ግንኙነት ላይ ያላችሁ ጥንዶች የወሲብ ግንኙነትን በምትፈጽሙበት ጊዜ ብትጠቀሟቸው ሁለታችሁንም እጅግ በጣም ከፍተኛ የወሲብ እርካታ ስሜትን በመስጠት ፍቅራችሁን፣ ትዳራችሁን ይበልጥ ያጣፍጥላችኋልና ተጠቀሙባቸው ማለት እወዳለሁኝ። ዶክተር ዮናስ ነበርኩኝ። ለዛሬ ይዤላችሁ የቀረብኩት ጠቃሚ አስተማሪ መረጃ ይህንን ይመስላል። ይህ መረጃ ለብዙዎች እንዲደርስ like፣ share በማድረግ እንድታጋሯቸው በአክብሮት እየጠየቅኩኝ ለቤቴ አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።